ምክንያት ከሕክምና ውጤት ጋር ተያይዞ የልጆቹን ሞራል ከመጠበቅና እንዳይረብሹ ከማድረግ ነው። ያው ለማሳሰብ የምወደው መጨረሻ ላይ ጥያቄ ሲነሳ ከሕክምናው ጋር በጣም ማዕከል ተደርጎ መነሳት የለበትም። እዚህ ጋር ዋናው ዓላማ ይገለጻል። ልጆቹ ከዚህ የተሻለ ጠንካራ እንዲሆኑ፣ ጠንካራ ስራ እንዲሰሩ፣ እንዳይረበሹ ጭምር ነው ይህንን አይነት risk የወሰድነው። ገና ደግሞ በኋላ ለነሱ በደንብ ማስረዳት ይጠበቅብናል። ይህን ተገንዝባችሁ በኋላ ጥያቄም ስታነሱ ይህንን ማዕከል ብታደርጉት የተሻለ ነው ለማለት እወዳለሁ። አመሰግናለሁ።
ጥሪያችንን አክብራችሁ እዚህ የተገኛችሁ እንዲሁም ደግሞ በቀጥታ ስርጭት እየተከታተላችሁ ያላችሁ እናመሰግናለን። እየተከታተላችሁ ስላላችሁ እና እዚህም የተገኛችሁ ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ ስለተገኛችሁ አመሰግናለሁ። ወደ ንግግር እሄዳለሁ። ለአንዲት እናት እግዚአብሔርን የሚፈሩ፣ የሚወዱና የሚያመሰግኑ፣ ቤተሰባቸውንና መላ ሰውን የሚወዱ ጠንካራ፣ ታዛዥ፣ ደስተኛ ልጆች ማግኘት በእጅጉ ደስተኛ የሚያደርጋት ነው። ልበ አምላክ ቅዱስ ዳዊት በመዝሙር 126:3 ልጆች የእግዚአብሔር ስጦታዎች ናቸው ብሎ እንደተናገረ ፈጣሪ ነገን የሚመለከቱ ጠያቂ ልጆች ሰጥቶኛልና አመሰግናለሁ። ልጆቼ የኔ ብቻ አይደሉም፣ የመላው ኢትዮጵያውያንና ኤርትራውያን ጭምር ናቸው። እኔ ልጆቻችሁ ያልኩት ዝም ብዬ ለማለት ያህል አይደለም። የሕይወትን ከባድ መንገድ ስጓዝ በተለይም ደግሞ በሕክምናቸው የተጠየቀውን ገንዘብ በምናሰባስብበት ወቅት በሀሳብ ከኔ እኩል የተጨነቃችሁ፣ እውቀታችሁን ሳትቆጥቡ ያካፈላችሁ፣ ከሙሉ አካላችሁ አጉላችሁ፣ ዓይናችሁን ሳትሰስቱ ልትሰጡ የወሰናችሁ፣ ከኔ ቢጤ ጀምሮ እስከ ባለ ሀብቶች ከቤተሰቦቻችሁ ላይ ቀንሳችሁ ከጉሮሯችሁ ላይ አጉላችሁ ገንዘባችሁን የሰጣችሁ፣ በጸሎት ያገዛችሁ፣ የእናትን ያህል አንጀታችሁን አስራችሁ የአባትን ያህል ተጨንቃችሁ ከጎናችን ሆናችሁ በሙሉ እነዚህን ልጆች የእኔ ብቻ አይደሉም የእናንተም ናችሁ ስል በልበ ሙሉነት እናገራለሁ። እናም ወገኖቼ ሁላችሁም እግዚአብሔር ይስጥልኝ ብዬ ከመመረቅ ውጪ ምስጋና ባበዛባችሁ ስራችሁን ማሳነስ ነውና የቅዱሳን አምላክ እግዚአብሔር ይስጥልኝ ለማለት እፈልጋለሁ። በመቀጠልም ብዙ ተስፋ አድርገን የእናንተን ጸሎት፣ ሀሳብ፣ ፍቅር፣ ገንዘብ በመያዝ ወደ ባንኮክ አቅንተን ከብዙ ሕክምና ምርመራዎችና ተደጋጋሚ እና ፈታኝ ሙከራዎች በኋላ ሐኪሞቹ እንደማይሳካ ሲነግሩን እንደ እናት ብዙ አልኩ። ፈጣሪ ብዙ ተከራከርኩት። ለምን አላረክልኝም አልኩት። በዚህ ሰዓት ብዙ አይነት ተስፋ የመቁረጥ ስሜትና ድብርት በእኔ ላይ ከተሙ። ነገር ግን አንድ የመጽሐፍ ቅዱስ ታሪክ ላስታውሳችሁ። ዮሐንስ ወንጌል ምዕራፍ 9 ላይ ሲያክም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ የተወለደው ኃጢአት የሰራው ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ከዚህ ውስጥ በጣም በብዙ ያጽናናኝ ቃል የእግዚአብሔር ስራ ይገለጥ ዘንድ ነው የሚለው ቃል ነው። ይህ ሕክምና ያልተሳካውም በእነዚህ ልጆች ላይ የእግዚአብሔር ስራ ይገለጥ ዘንድ ነው ብዬ በብዙ ተጽናንቻለሁ። በርካታ ሰዎችም የሕክምናው ስራ አብቅቷል፣ አሁን ግን የእግዚአብሔር ስራ የሚጀመርበት ጊዜ ነው ብላችሁ አጽናንታችሁኛል። በእጅጉ ጠንክሬያለሁ። ልጆቼም ብርቱ ሆነው ልባቸው ብርሃናማ አይምሯቸውም ክፍት በመሆኑ ዛሬ ላይ ለመሰብሰባችን ምክንያት ሆነውናል። እኔም ስለሆነ ሁሉ እግዚአብሔር ይመስገን ልበ ብርሃን የሆኑ ልጆች ሰጥቶኛል ብያለሁ። ልበ ብርሃኖቹ የ6 ዓመት ዕድሜ ላይ እያሉ በሕፃን ሄራኒ ሀሳብ አመንጭነት በ2016 ዓ.ም. ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ላይ ስጦታ ለማቅረብ ያሰቡትን መጽሐፍ ለማስመረቅ በዝግጅት ላይ ይገኛለሁ። የ6 ዓመት ዕድሜ እያሉ ህዳር 19 2016 ዓ.ም. ብስራተ ገብርኤል ቤተክርስቲያን ጉባኤ መሀል እያለን ለዓይነ ስውራን መዝገበ ጸሎትን በብሬል ለመጻፍ ሀሳብ የመጣላት ሄራኒ ዓይነ ስውራን እየሰሙ ሳይሆን እንደ ማንኛውም አይናማ ሰው እያነበቡ መጸለይ አለባቸው። ለዚህ ደግሞ ስዋ መላእክትና ሰኔ ጎልጎታ የያዘውን መዝገበ ጸሎት ወደ በሬል እንቀይረው በማለት ሀሳብ አቀረበች። አይቻልም፣ አይሆንም፣ አሁን እናንተ ይህን ለመስራት እድሜያችሁ አይፈቅድም፣ ስታድጉ ትሰራላችሁ በማለት የሞገትኳቸውን እናታቸውን መልካም ነገር ለማድረግ እድሜ አይወስነውም በሚል ጠንካራ ሀሳብ አሳምነው ያልጠነከረ ለጋና ለስላሳ ጣቶቻቸው እስኪቆስሉ ድረስ ሌት ተቀን በመስራት በአንድ ወር ውስጥ ጨርሰዋል። በጊዜው እኔ ይህንን መጽሐፍ ከተጻፈ በኋላ ወንድሞችና እህቶችን በማማከር በቀጥታ ወደ ሊቃውንት ጉባኤ ወሰድነው። እዚያ ያሉ የቤተ ክርስቲያናችን ሊቃውንቶች በጣም በመደሰት በአጭር ጊዜ ውስጥ መጽሐፉን በጥልቀት መርምረውና መዝነው የእውቅና የምስክር ወረቀት ሰጥተዋቸዋል። መጽሐፉ በተጠናቀቀበት በ2016 ዓ.ም. ከውጭ ሕክምና ጋር በተያያዘ የተጣበበ ጊዜ ቢኖረንም በዲዮፖል ሆቴል ለሚዲያ አካላት መግለጫ በመስጠት ከሕክምናው ስንመለስ ለማስመረቅ በያዝነው ቀጠሮ መሰረት እነሆ ታህሳስ 27 2017 ዓ.ም. በልደቱ ዋዜማ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ በሊታ የማማከር ስልጠናና ኩነቶች አዘጋጅ አስተባባሪነት ለማስመረቅ በዝግጅት ላይ እንገኛለን። የልጆቼ ጥያቄ አያልቅምና ከተመረቀ በኋላ እኛ የምንፈልገው ተመርቆ እንዲቀመጥ ሳይሆን እኛን የሚመስሉ በሙሉ ጸሎት ያደርጉበት ዘንድ እንዲታተምና ለዓይነ ስውራን እንዲሰጥ ነው በማለት በዚህ ዕለት ስጦታ ለማበርከት ጽኑ ፍላጎት አላቸው። ይህንንም አብረን ተባብረን እንደምናሳካው ሙሉ እምነት አለኝ። ከሁሉም አስቀድሜ ይህን ሁሉ ያደረገልኝን እግዚአብሔርን በእጅጉ አመሰግናለሁ። እናቴ ድንግል ማርያም ያላንቺ ምልጃ ያላንቺ ረዳትነት ምኑን አልፎ ነበር? አንዳችም እንኳን አይሳካልኝም ነበር። ሁልጊዜ የምትረዳቸው የክርስትና አባታችን እያሉ የሚጠሩ ቅዱስ ገብርኤል ሆይ ክብርና ምስጋና ይድረስህ። ከሁሉም በላይ በጠየቅናችሁና ድጋፋችሁን በፈለግን ሰዓት ሁሉ ከጎናችን የሆናችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንዲሁም አንጋፋ የሚዲያ አካላት፣ ለሕክምናው ስኬት ሌት ተቀን ስትሰሩ የነበራችሁ የሕክምና ኮሚቴ አባላት፣ በጉዳዩ ላይ የተሳተፋችሁ ተቋማት እና ቤተሰቦቼ በሙሉ እግዚአብሔር ዋጋችሁን ይስጣችሁ፣ ጉልበታችሁንም ይባርክልን እላለሁ። በመጨረሻም የልጆች አባት ዛሬ ይህንን ቀን አብረን እንድናይ ብመኝም ልጆች በዚህ እድሜያቸው የሰሩትን መልካም ስራ አብረን አይተን እንድንደሰት ብፈልግም አንተን መርጦ ወደ እርሱ ጠርተዋልና ምንም አልልም። ነገር ግን በመንፈስ ሁልጊዜ ከኛ ጋር እንደሆንክ አስባለሁ፣ እጽናናለሁ። እግዚአብሔር የሰጠን ልጆች ክብሩን የሚገልጥባቸው ስራውን የሚያሳይባቸው ናቸውና ደስ ይበልህ እልሃለሁ። በመቀጠል ሁላችንም ታህሳስ 27 2017 ዓ.ም በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ከቀኑ 6 ሰዓት ጀምሮ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያንና ዘማሪያን፣ አርቲስቶች በተገኙበት ይመረቃልና ተገኝታችሁ የመርሃ ግብሩ ተካፋይ እንድትሆኑ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ እና የምናመሰግናችሁ ሁላችሁ እዚህ የመጣችሁ እዚህ የተገኛችሁ ሰዎች በጣም እናመሰግናለን። እና እኛ ይህንን መጽሐፍ እንድናሳትም የረዳችሁ ያገዛችሁ አጠገባችን መጽሐፉ ተጀምሮ እስኪያልቅ ድረስ የአጠገባችን የቆያችሁ ሰዎች በጣም እናመሰግናለን። እና እዚህ የተገኛችሁ እንዳለ ታህሳስ 27 እና 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አራተኛ ፎቅ እንገናኝ። ስለተሰጠኝ አመሰግናለሁ።
ስለ መጽሐፉ የተሰማሽ?
ስለ መጽሐፉ ደግሞ በጣም ደስ ብሎኛል እና በጣም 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 ነው ደስ ያለኝ። ይህንን አጠገባችን ሁላችሁም ነው ደስ ያለኝ። እወዳችኋለሁ። ደግሞ ሌላ የማመሰግነው አካል መጽሐፉን ስንጽፍ አብራችሁን የነበራችሁ፣ ከኛ ጋር የነበራችሁ፣ ከጎናችን ያልተለያችሁ፣ መጽሐፍ ተጀምሮ እስኪያበቃ አብራችሁ ከጎናችን የቆያችሁ ሰዎች እግዚአብሔር ይስጥልኝ። ስላዳመጣችሁ እና መጀመሪያ ያሰብኩት እኔ ነኝ እና 19 ገብርኤል ነበረ እና ማንም በቃ እኛ ቤት ለ19 ገብርኤል ነው አንቀርም። በወር በወር 19 ስለሚመጣ አንቀርም፣ ብስራተ ገብርኤል እንሄዳለን። ከዛ አንዴ ታህሳስ 19 ሄድን። ከዛ ስንሄድ ማለት የግል ጸሎታችን ጸልየን ጸሎት አልቋል። ሄደን ጸልየን ስብከተ ወንጌል ልንማር ሄድን ወደዛ ማለት ነው፣ ወደ ስብከተ ወንጌሉ። ከዛ ቁጭ ብለን እየተማረ ነው። እኔ የለሁም፣ ሀሳቤ ወደ ሌላ ሄዷል፣ ማዳመጥ ሳይሆን ማለት ነው። ከዛ ለምን በብሬል የታተመ መጽሐፍ ቅዱስ ለምን አላሳትምም ብዬ አሰብኩ። ያሰብኩት ደግሞ እዛው ቅዱስ ገብርኤል ቤተክርስቲያን። ከዛ ቤት ሄድን ማለት ነው። ከዛ ስንሄድ ምን ተፈጠረ? ለምን በብሬል መጽሐፍ አናሳትምም ምናምን። ከዛ እማ አይ ትንሽ አደግ በሉና ታሳትማላችሁ። ከዛ ምን ብላት ጥሩ ነው፣ ለእግዚአብሔር ምንም እድሜ አይገድበውም። ከዛ ድንግጥ ስትል ለምን አልሞክረውም አለች። ከዛ ስንሞክረው ለካ ተሳካ። ያ ማለት ስለተሳካ በጣም ደስ ብሎኛል። መልካም የገና በዓል ይሁንላችሁ። እንዲሁም በጣም ደስ ያለኝ ደግሞ በአሁኑ ዓመት።